ግብረ ሰዶማውያኑ የቤተ ክርስቲያኑን አገልጋይ በግፍ ገደሉት። እጅግ አስደንጋጭና ሰበር የሆነ መረጃ ተሰምቷል።
እንደ ኢትዮጵያ የኑሮ ውድነት ቢሆን ኖሮ በልታችሁ ማደራችሁ ተአምር፣ በልታችሁ ማደራችሁ ተአምር። እግዚአብሔር ምስክሬ። እግዚአብሔር እንደዚህ ይለዋል፣ አንተ የኔ ኢኮኖሚ፣ የልጆቼ ትምህርት ቤት፣ የቤቴ አስቤዛ። ደግሞ እንደዚህ ይላል እግዚአብሔር። ይገርማል። ወራት በእጁ አይደል? ክረምትና በጋን ያፈራርቃል፣ ፀሐይን ያወጣል፣ ያስገባል፣ ያዞረዋል፣ በጋውን ለክረምት ያመጣዋል። እና ወቅቱን ሲቀያይረው እግዚአብሔር ልክ ለአትክልቶች ብቻ ሳይሆን ልብሳቸውን የሚቀይረው ለእኔም ልክ እንደ season ኡ የሆነ ልብስ ያዘጋጅልኛል። ይገርማል። አሁን ጊዜው ብርድ ነው፣ የሙቀት ያስፈልገዋል ይለኛል ጌታዬ። ብር ስላለ አይደለም ሄደ የገዛኸው፣ አምላክ ስላለ ነው የሞቀ። የሞቀ ደራርበው የበረዳቸው ሰዎች አሉ። ይገርምሃል። አንተ ግን የሞቀ አምላክ ስላለ ነው። አሜን ይባላል። በምድረ በዳ መጋቢ እንደ እግዚአብሔር ያለ ማን አለ? እንደኛ እኮ በልተናል፣ ጠጥተናል፣ ገዝተናል፣ ወጥተናል፣ ገብተናል። ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እናንተ ሊረዳ እንደሚገሰግስ እንደ እግዚአብሔር ያለ ማን ነው? መኖሪያ የምድረ በዳ መጋቢ፣ የብቸኝነት ጊዜ ወዳጅ፣ በሰልፍ ጊዜ በጦርነቱ ስትገባ አብሮክ የሚቆም፣ ከተጣልክበት የሚያነሳ እንደ እግዚአብሔር ያለ ማን ነው?
ግብረ ሰዶማውያኑ የቤተ ክርስቲያኑን አገልጋይ በግፍ ገደሉት። እጅግ አስደንጋጭና ሰበር የሆነ መረጃ ተሰምቷል። ግብረ ሰዶማውያኑ የቤተ ክርስቲያን አገልጋዩን ገደሉት። ይህ ሞት ሳይሆን ሰማዕትነት ነው። በትላንትናው ምሽት አሳዛኝ ዜና ተሰምቷል። የተወደደው የ31 ዓመቱ ወጣት፣ የሁለት ልጆች አባትና የአንድ ሚስት ባል የሆነው ቻርሊ ኪርክ መሞቱ ተሰምቷል። የአሜሪካ የቁርጥ ቀን ልጅ ነበረ። የመጽሐፍ ቅዱስን እውነት ምንም ሳያመቻምች ዘመንንና ተማርን በሚሉ የአሜሪካ የዩኒቨርሲቲ ተማሪዎች ጋር በመገኘት ያለፉትን 5 ዓመታት በግልጽ የክርክር መድረኮቹ ይታወቃል። በተለይም አሁን ላይ ከቤተ ክርስቲያን ጀምሮ እያመቻመቹ ያለውን አጀንዳ ማለትም ግብረ ሰዶማዊነትን፣ ውርጃንና ጾታ ቅየራን ምንም ሳይፈራ በየስፍራው በመቃወሙ ብዙዎች ይጠሉታል። ነገር ግን እርሱ በአደባባይ የኃጢአትን ስራ በመግለጥና በማሸማቀቅ ይታወቃል። በተጨማሪም በመጽሐፍ ቅዱስ እውነተኝነትና በኢየሱስ ክርስቶስ ሞትና ትንሣኤ እውነታ ላይ ጥያቄ አለብኝ ለሚሉ የማያዳግም ምላሽ ነው የሚሰጠው። ይሁን እንጂ ይህ ወጣቱ፣ እግዚአብሔርንም በትጋት የሚያገለግለው ወጣት በትላንትናው ዕለት በድንገት ተተኩሶበት ሕይወቱ ከዚህ ዓለም ማለፉ ተሰምቷል። በቲክቶክ የምናውቀው፣ በተለያዩ ዩኒቨርሲቲዎች በመሄድ በተለይም የተመሳሳይ ጾታ ግንኙነትን የሚደግፉትን በእግዚአብሔር ቃል በመሞገት የምናውቀው አክቲቪስትና አገልጋይ ቻርሊ በአንድ ተማሪ በተተኮሰበት ጥይት እዛው ዩኒቨርሲቲ ውስጥ ሕይወቱ ሊያልፍ ችሏል። ዶናልድ ትራምፕም ጆ ባይደን፣ ባራክ ኦባማ የሀዘን መልእክታቸውንም አስተላልፈዋል። በምድር ላይ ከእውነት ተናጋሪና ለእውነት ከቆመ ሰው በላይ የሚጠላ የለም። ቻርሊ ክሪክ እንዲሁም የተርታ ሰው ሞት ሟች ሳይሆን የእውነት፣ የእምነትና የነጻነት ሰማዕት ነው። ቻርሊ አንድ ቃለ መጠይቅ ላይ ከሞትክ በኋላ በምን መታወስ ትፈልጋለህ ተብሎ ሲጠየቅ እስከ መጨረሻው በእምነት ጸንቼ ስለመቆሜ መታወስ እፈልጋለሁ ነበር ያለው። ቻርሊ ከሚስቱና ልጆቹ ጋራ በእግዚአብሔር መንግስት ስራ ላይ እያለ በክፉ ኃይላት ነፍሱን የተነጠቀ ሰማዕት ነው። በመሆኑም ስለ እምነቱ ጽናት በትውልዱ ሁሉ ሲታወስም ይኖራል። የአሜሪካው ፕሬዝዳንት ዶናልድ ትራምፕም የአሜሪካ ባንዲራ ለ3 ቀን ዝቅ ብሎ እንዲውለበለብም አዘዋል። የአሜሪካ ምድር በክርስትና ማግስት የምትገኝ፣ ለክርስቶስ ወንጌል ባዕድ እየሆነች የምትገኝ ምድር ናት። አብዛኛው ሕዝቦቿ የወንጌል ወገንተኝነት የሌላቸው ወይም ለዘብተኞች ወይም ከሃዲዎች ሆነዋል። በ1990ዎቹ 5 እስከ 8% ብቻ ሃይማኖት አልባ እንደሆኑ ገልጸው ነበር። በ2020ዎቹ ግን ይህ ቁጥር ወደ 30% አደገ። ይህ በእንዲህ እንዳለ ራሳቸውን እንደ ክርስቲያን የሚቆጥሩ ሐሰተኛ ክርስቲያኖች የምድሪቱን ፊት ሸፍነዋል። ክርስቶስ አልባው፣ መስቀል አልባው ክርስትና ገብቶ እውነተኛውን ክርስትና ተፈታትኖታል። ክርስትና outdated ሆኗል፣ judgmental ነው በማለት ወደ ቤተ ክርስቲያን መቅረብ የማይፈልግ ትውልድ እንዳሸን ፈልቷል። አንዳንድ ቦታዎች ላይ ወደ ዓለም ሰተት ብሎ ባይገባም ዓለምን ወደ ቤተ ክርስቲያን ዘው አድርጎ አስገብቷል። ለውጥና ታድሶ ያለበት መንፈሳዊና ለእግዚአብሔር ፈቃድ ንቁ የሚያደርግ መጽሐፍ ቅዱሳዊ ክርስትና ቀስ በቀስ ከሰዎች ሕይወት ተሸኝቷል። የግለሰቦች ሞራላዊ እሴት፣ የሀገር ፖለቲካዊ አመለካከት፣ የሕዝብ ማህበራዊ ጉዳይ ሁሉ ከመስራቾቹ አይታይም። ከመጽሐፍ ቅዱሳዊው ክርስቲያናዊ አካሄድም ወጥቷል። ቤተ ክርስቲያንም ከመጽሐፍ ቅዱሳዊ አስተምሮ ወጥታ በዓለማዊ ፍልስፍና፣ በሰብአዊ ልምምድ፣ በሳይንሳዊ አመክንዮ የተጠለፈችበት ሁኔታ ይስተዋላል። ከዚህ በተጨማሪ የመስቀሉ ጠላቶች ልክ የአውሮፓን ምድር ምድር እንደወረሩት ሁሉ ምድሪቷን ሊቀራመቱ አንሰፍስፈዋል። በዓለም አንደኛ ደረጃ ሊሰጠው የሚችል ትልቅ መስጂድ በኒውዮርክ ከተማ እየተገነባ ነው። እጅግ የሚያሳዝነው ነገር ቤተ ክርስቲያን ለመጣባት ታላቅ ፈተና ተገቢውን ምላሽ ለመስጠት ዝግጅት የላትም። ቻርሊ ክሪክ የተባለው ወጣት፣ conservative activist and founder of Turning Point USA፣ በዛሬው ዕለት በክርስቲያናዊ አቋሙ ምክንያት ክፉ ድርጊታቸውን በመቃወሙ ሰማዕት ሆኗል። ይህ ወጣት ዛሬ በዩታ ቫሊ ዩኒቨርሲቲ የተለመደውን ንግግር ሲያደርግ ነው በጥይት የተገደለው። American Comeback Tour በተባለው የቅስቀሳ ጉዞ ወቅት ነበረ። ግድያው ከእምነት አቋም ጋር የተያያዘ መሆኑ በስፋት እየተነገረ ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ማቴዎስ ምዕራፍ 5 ከቁጥር 10። መጽሐፍ ቅዱሳዊው መንፈሳዊነት፣ መጽሐፍ ቅዱሳዊው ክርስቲያንነት በተሰደደ ቁጥር እጥፍ ይነዳል። የሰማዕታት ደም የወንጌል ዘር ነው ይባላል። እግዚአብሔር ትውልዱን ወደ ራሱ ይመልስ። እግዚአብሔር ምድሪቱን ይፈውስ። እግዚአብሔር አገልግሎትን ያስቀጥል። እግዚአብሔር ለትናንሽ ልጆቹና ለባለቤቱ መጽናናት ይስጥ። ቻርሊ ክሪክ ላለፉት 5 ዓመታት በአሜሪካ ዩኒቨርሲቲዎች እየተዘዋወረ በክርስትና እምነትና ወግ አጥባቂ እሴቶች ላይ የተመሰረቱ ጠንካራ አቋሞቹን በማንጸባረቅ ይታወቃል። በተለይም በውርጃ፣ በግብረ ሰዶማዊነትና በጾታ ቅየራ ጉዳዮች ላይ የያዘውን የማያወላውል አቋም ያለ ፍርሃት በማቅረብ ብዙ ደጋፊዎችንም ሆነ ተቃዋሚዎችን አፍርቷል። የክሪክ ሞት በመላው አሜሪካ መነጋገሪያ ሲሆን የአገሪቱ የፖለቲካ ልሂቃንና የተለያዩ የማህበረሰብ ክፍሎች ድርጊቱን በጽኑ አውግዘውታል። የዩታ ገዢ ስፔንሰር ኮክስ ጥቃቱን የፖለቲካ ግድያ ሲሉ የጠሩት ሲሆን ምርመራውም ተጠናክሮ መቀጠሉን የጸጥታ አካላት አስታውቀዋል። የክሪክ ደጋፊዎች ይህ ሞት ሳይሆን ሰማዕትነት ነው በማለት ሀዘናቸውን እየገለጹ ሲሆን በእርሱ ሞት ምክንያት ያራምዳቸው የነበሩ አቋሞች የበለጠ ትኩረት እንዲያገኙ ሊያደርግ እንደሚችልም እየተነገረ ነው።
እናቴን አክብሬ ነው እቺን ስዕል ማልሰባብራት፣ የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል፣ ከፈለጋችሁ ቀድጄ ላሳያችሁ። እቻት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ። ባለማወቅ ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። እቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዳል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥላለሁ፣ ቅደጁ የሚለኝ ካለ ቀዳለሁ። ጣልኩት።
ጥበብ የጎደለው የሞኝነት የባዶነት ስራ እንደሰራሽ አልታወቀሽም። በአንቺ ቤት ለአምላክሽ የቀናሽ፣ እውነትን ለመናገር በጣም ጀግነሽ የደፈርሽ ነው የመሰለሽ። ከአንቺ የበለጠ ድፍረት ያላቸው በጣም ብዙ ሰዎች አሉ እዚህ ምድር ላይ። የመጀመሪያውን ምስለ ስዕል አውጥተሽ እናቴን ስለማከብራት ብለሽ አልነካሽም። እናትሽ የምታከብራቸው ከእናትሽ በእድሜም በእውቀትም ደግሞ የሚበልጡ፣ እናትሽ አባቴ ብላ የምትጠራቸው በጣም ትልልቅ ሰዎች ደግሞ በእናትሽ ዙሪያ አሉ። አጠቃላይ እየነዱሽ ያሉት live ከፍተሽ comment ላይ ያሉ ሰዎች ነው። እስቲ ንኪ ሲሉሽ ትነኪያለሽ፣ አቃጥሉ ካላችሁኝ አቃጥላለሁ ትያለሽ። በአጠቃላይ ልክ መኪና በመሪ ሹፌር ወደ ፈቀደው ቦታ እንደሚዞር ሁሉ አንቺን comment ላይ ያሉ ሰዎች ነው ሲያሽከረክሩሽ የነበሩ። ይህ ደግሞ አንገትሽ ላይ የተሸከምሽውን ጭንቅላትሽን እየተጠቀምሽበት እንዳልሆነ ማሳያ ነው። ኦርቶዶክስ ትልቅ ቤተ እምነት ናት። ሰፊ ሕዝብ ነው የያዘችው። ደግሞ የምትከተለው እምነት ጥንታዊ ክርስትና የሚባል ነው። በዚህ ክርስትና ውስጥ ስህተት አለ ብለሽ የምታምኚ ከሆነ እንኳን መሞገት ያለብሽ በመጽሐፍ ቅዱስና በእግዚአብሔር ቃል ሐሳብ ነው እንጂ አሁን አንቺ በምታደርጊው ከጥበብ በጎደለ physical በሆነ attack አይደለም። አንድ ቁም ነገር ልንገርሽ። ሐዋርያው ቅዱስ ጳውሎስ የሚባል ሰው እንዳለ ታውቂያለሽ መጽሐፍ ቅዱስ ላይ። ሐዋርያት ሥራ ምዕራፍ 17 ላይ አቴና የምትባል የግሪክ ከተማ ላይ ሲዘዋወር የተመለከተውን ነገር ለተሰበሰቡ ሰዎች ይነግራቸዋል። አሪስፋጎስ የሚባል የሚከራከሩበት አደባባይ ላይ ቆሞ ይነግራቸዋል። በእናንተ ከተማ ስዘዋወር፣ በእናንተ ከተማ ወደዛ ወደዚህ ዞር ዞር ስል ብዙ ጣዖታትን ታመልካላችሁ፣ ደግሞ ትፈራችኋላችሁ እና በመካከል ደግሞ የማይታወቅ አምላክ ብላችሁ የሰየማችሁ ጣዖት አለ። እኔ ዛሬ ስለዛ ስለማታውቁት አምላክ ልንገራችሁ፣ ያንን አምላክ ላስተዋውቃችኋል እና ወንጌልን ለመስራት በር ከፈተለት እንጂ ጳውሎስ የማይታወቅ አምላክ ትላላችሁ እንዴ ብሎ ጣዖታቸውን እያነሳ እያፈረጠ እየሰበረ ምናምን እንደዛ አይደለም ያደረገው። በአንቺ አመለካከት ኦርቶዶክሳውያን በየቤታቸው የሚያስቀምጡት ምስለ ስዕል ጣዖት እንደሆነ ነው አይደል የምታስቢ? ጣዖት እንደሆነ እንኳን ብታስብ ይሄ አይደለም መንገዱ።
ይሄ መሬት ላይ ያለውን የወንጌላውያን አማኝና ኦርቶዶክሳውያን ቤተ እምነት ተከታዮችን የሚያቃቅር፣ የሚያበጣብጥ፣ መካከል ላይ ያለውን መልካም የሆነ ባህላቸውን ወጋቸውን የሚያፈርስና እንደ ጠላት ተደራርገው እንዲተያዩ የሚያደርግ ነው እንጂ ጭራሽ የወንጌል ልብም የወንጌል ሀሳብም የለውም። አንቺ ብቻ አይደለሽም። አንቺ comment ነው የነዳሽ። እዚህ social media ላይ ደግሞ ያለው አሉ መሬት ላይ ስላለው ህይወት ግድ የማይሰጣቸው እና በጣም ታሳዝኛለሽ። አሁን በዚህ መከራ ብትቀበይ፣ በዚህ የሆነ ነገር ቢደርስብሽ ለኢየሱስ ብዬ ለወንጌል ብዬ የሆነ ነገር ሆንኩ ልትይ ነው አይደል? በጣም ነው የምታሳዝኘው። ለማንኛውም በተቻለሽ ፍጥነት ይቅርታ መጠየቅ ከቻልሽ ይቅርታ ጠይቂ። እናትሽን፣ ትልልቅ ሰዎችን፣ በሚሊዮኖች የሚቆጠሩ ሰዎች ይህንን አስተሳሰብ ይከተላሉ፣ ይህንን እምነት ያምናሉ እና ይቅርታ ጠይቂያቸው። ሰዎችን ከማክበር የሚጀምር እምነት ነው ያለ፣ ፍቅር ያለበት እምነት ነው ያለ። ግን ይሄ የወንጌል መንገዱ አይደለም። ገባሽ? ህዝብን የሚያፋጅ፣ ህዝብን ፍቅር የሚያቃቅር፣ አንዱን በአንዱ ላይ ጠላት አድርጎ እንዲነሳ የሚያደርግ፣ መጽሐፍ ቅዱስ ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ የሚለውን የእግዚአብሔርን ሐሳብ የሚጻረር ነገር ነው ያደረግሽው።
እናንተ እዚህ ያላችሁ አየህ፣ ከዳንክ በኋላ ከቀን በኋላ አንዳንዶቻችሁ graduate አድርጋችሁ PhD ሰርታችሁ ከሆነ እሰየው፣ አግብታችሁ ወልዳችሁ ሰርታችሁ አግኝታችሁ ከሆነ ትግሬም ሁን ጉራጌ እዛው ምንም ሁን እነዚህ ከቀን በኋላ ያገኘሃቸው ምንም ቢሆኑ ከበራልህ ብርሃን ቀጥሎ ልትደበቅባቸው ፈልገህ ከሆነ ኢየሱስን የመስቀሉ ጠላት ሆነህ እየተመላለስክ እንደሆነ እወቅ። ምክንያቱም ሙሉ ያልሆነውን ልትሞላበት የተጣርክ ስለሆነ። እስቲ ያው ስለ ዘር የሚጣሉ ሁሉ ውሸታቸው፣ ሆዳቸውን ሲሞሉ ይተውታል። ዲግሪ ኖሮት መፍዙዝ የያዘው፣ የማግባት እድሜው አልፎበት ሱሪውን እንዲህ ይዞ ወፍራም መነጽር አድርጎ የሚሄድ ፕሮፌሰር ኢየሱስ ከሌለው የሚያሳዝን ፕሮፌሰር ነው እንጂ ሙሉ ፕሮፌሰር አይደለም። በጣም ባለጠጋ እኛ መካከል ቢኖር በምድራችን ላይ ባለጠጋ ሳይሆኑ ሀብታም ናቸው። ባለጠግነት በእግዚአብሔር ቤት የሚመጣ፣ በመገለጥ የሚመጣ፣ በመረዳት በህይወት የሚመጣ እንጂ ባለህ ነገር ብዛት የምትወልደው አይደለም። ይሄ አለኝ የሚሉ ሁሉ መስሏቸው ነው። እዛ ጋር ሰው ሊጠሩ፣ ሊውሉ፣ ሊቆዩ፣ ሊያገቡ ይችሉ ይሆናል። ጉድለት ነው። ከሙላትህ ወደ ጉድለትህ በምንም ተአምር። ጳውሎስም ይህን አለ፣ ወደር የሌለውን የእርሱን እውቀት እንዳውቅ።
ዘመናትን የሚያቀዳጅ፣ ዘመናትን አሳልፎ የሚኖር፣ ለሰው ልጆች ዘመንን ወቅትን በሰማይ ብርሃናትን አስቀምጦ ሰዎች ቀንና ሌሊት እና ዘመናትን እንዲያውቁ እንዲቆጥሩ ያደረገው እግዚአብሔር ራሱ ስለሆነ የዘመናት ሁሉ ጌታ እርሱ ነውና እርሱን በአዲስ ዓመት በ Ethiopian Julian calendar ወይም በኢትዮጵያ የዘመን አቆጣጠር ወጥተን አዲሱን ዘመን በአብረን እንድናከብር በኢትዮጵያ ውስጥ ከብዙ ዓመታት ወዲህ የተለመደው አማኞች ወንጌላውያን የጳጉሜን አምስቱን ቀናት፣ አንዳንዴም ስድስት ይሆናል፣ በጾም በጸሎት ነው የሚቆዩት። ለምን? አሮጌውን ዘመን አሳልፈው ልክ ፈረንጆቹ Christmas ላይ ከልክ በላይ እንትን እንደሚሉት ለእኛ ደግሞ የኛ አዲስ ዓመት መስከረም 1 ስለሆነ በእኛ አቆጣጠር ያለፈው ዓመት አሮጌ ነው። ሁልጊዜ አሮጌ በምን እንደሚመሰል እናውቃለን። ስለዚህ ባለፉት ዘመናት የተበላሹ ነገሮች፣ ቅን ያልሆኑ ነገሮች ያለፍንባቸው እንደ ግለሰብም እንደ ቤተሰብም እንደ ማህበረሰብም እነዛን አስወግደን አዲስ ነገር አዲስ ተስፋ ነውና በኢትዮጵያ ዘመን አቆጣጠር ታውቃላችሁ፣ ክረምቱ ዝናብ ነው። ክረምቱ ዝናቡም አስፈላጊ ነው፣ ጭቃውም አስፈላጊ፣ ብርዱም ጥሩ ነው። ነገር ግን አደይ አበባ ሲፈካ አዲስ ተስፋ በሰዎች ሕይወት ውስጥ ሲመጣ ለዚህ ነው እንግዲህ የሚባለው ሁሉ ተብሎ ኢትዮጵያኖች አዲሱን ዓመት በደስታ እና በተስፋ እንደየእምነታቸው እንደየባህላቸው የሚቀበሉትና በአሮጌው ዘመን ያለፈውን ነገር በእውነቱ ማስተካከል ያስፈልጋል። እንግዲህ በእኛ አገር አንዱ ቅድም ቄስ የጠቀሱት የዚህ የኢትዮጵያ የህዳሴ ግድብ መመረቅ ነው። አባይ መጽሐፍ ቅዱስ ውስጥ ኦሪት ዘፍጥረት 2 ውስጥ ከተጠቀሱት አራት ወንዞች አንዱ ነው። ማለት አንዳንድ ጊዜ መጽሐፍ ቅዱስን እንኳን የሚተረጉሙ የሚያነቡ አንዳንድ ሰዎች ከተሳሳተ አመለካከታቸው የተነሳ የሌሎቹን ወንዞች የት ሀገር እንዳሉ አይከራከሩም። ኤፍራጥስና ጤግረስ ባቢሎን መሆናቸውን፣ የዛሬው ኢራቅ አካባቢ መሆናቸውን አይከራከሩም። መጽሐፍ ቅዱሱ ምን ይላል?
ወንዞች ከኤደን ወጥተው ለአራት ይከፈላሉ ይላል። የአንደኛው ወንዝ ስም ፌሶን ነው። እርሱም ወርቅ የሚገኝበትን የአውለጥ ምድር ይከባል። የዛ ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይ ይገኛል። ሁለተኛ ወንዝ ስም ጊዮን ነው፣ ማለት አባይ ነው። እርሱም የኢትዮጵያን ምድር ሁሉ ይከባል። የሶስተኛው ወንዝ ስም ጤግሮስ ነው። እርሱም በአሦር ምስራቅ የሚሄድ ነው። አራተኛው ኤፍራጢስ ነው። ኤፍራጥስና ጤግሮስ አብርሃም እዛ መካከል ይኖር እንደነበረ እናውቃለን። የነሱ geographically እዛ መሆን ካልተካደ የጊዮን ወይም የአባይ ኢትዮጵያ መሆን ለመካድ የሚፈልጉ ሰዎች ይገርሙኛል፣ ስለማቅ ነው። በአንድ በኩል አባይን ከኢትዮጵያ ምድር እንዲፈልቅ፣ እንዲፈስ፣ እንዲሄድ ያደረገው እግዚአብሔር ነው፣ አምላክ ነው። እኛ ከማንም በጉልበት የወሰድነው ወንዝ አይደለም፣ ውሃ አይደለም። ከኛ ከደጋዎቹ አካባቢዎች እየፈለቀ ከዚህ እንኳን በዚህ በሱሉልታ በኩል እንኳን ያሉ ተፈሳሾች በሙሉ ወደ አባይ ነው የሚገቡት እና ሄዶ ያው የት እንደሚቀላቀል ሁላችንም እናውቃለን። ግን ኢትዮጵያኖች አባይን በራስ ወዳድነት ለራሳቸው ጥቅም ብቻ ሌሎችን በሚጎዳ መልክ ለመጠቀም እንደማይፈልጉ የኢትዮጵያ መንግስታት እስከዛሬ ያሉትም ይገልጻሉ። እኛም ኢትዮጵያኖች እናውቃለን። አሁን ጥያቄው አምላክ የሰጠንን ጸጋ በአግባቡ ሌሎችን ሳንጎዳ እንጠቀም የሚለው ጥያቄ ነው። ከብዙ ተግዳሮት በኋላ በተባበሩ መንግስታት እንግዲህ Security Council ላይ የሚቀርብ የኒውክሌር ጥያቄ ነው። ሰውየውን አቶሚክ ቦምብ ሰርተዋል አልሰራም ነው። ግን ውሃን እንደ አቶሚክ ቦምብ ተቆጥሮ በተባበሩ መንግስታት እንኳን ክርክር የተነሳበት ጊዜ ነው። ያ ሁሉ ታልፎ አንዳንዶቹ መሪዎቻችንም ታምተዋል፣ ሽጠዋል ተብለው ለእገሌ ሽጡ ተብለው ታምተዋል። ነገር ግን እስካሁን የመጡት መሪዎቻችን ቀዳማዊ ኃይለ ሥላሴ እኛም ባንሰራ ልጆቻችን ይሰራሉ ብለዋል። ጠቅላይ ሚኒስትር መለስ መሰረት ድንጋይ አኑረዋል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እንደዚሁ በራሳቸው ጊዜ የሚችሉትን አድርገዋል። አሁን ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ የእግዚአብሔር ጸጋና እድል ሆኖ በእሳቸው ዘመን ህዳሴ ግድቡ ወደ ተግባር እንዲለወጥ ነው። በጣም የማዝነው ኢትዮጵያኖች ሆነው በኢትዮጵያ ላይ የጥላቻ ትርክት፣ የጥላቻ ታሪክ፣ የጥላቻ ዜና ሌት ተቀን ከጥላቻ ውጭ የማይናገሩ ሰዎች ያሳዝኑኛል። እንግዲህ እኛ የጥላቻ ደቀ መዛሙርት አይደለንም። የጥላቻ ደቀ መዛሙርትን ግን በፍቅር በመልካም ማሸነፍ ስለሚገባ ምንም ወደ ቀኝ ወደ ግራ ሳንል ስለ ራሳችን ስለ ሀገራችን ክብርም ይሁን ስም መጥፎ ነገር መናገር የለብንም። ብዙ ብዙ ሀገሮች እኔ የማውቃቸው አንዳንድ ሀገሮች የአንዳንድ ሀገር ሰዎች መንግስታቸውን የፈለገ መጥፎ ነገር ቢሰራ በመንግስታቸው ላይ ምንም ክፉ ነገር አይናገሩም። መንግስትን መውቀስ ይቻላል በቦታውና በጊዜው። ነገር ግን ደግሞ እንደ አገር እንደ ኢትዮጵያውያን እኛ ሁላችንም ስለ አገራችን በጎ አምባሳደሮች እንድንሆን በዚህ አጋጣሚ ሁላችሁንም በተለይ ሚዲያ ላይ የምትሰሩ ሰዎች ኢትዮጵያ ላይ የሚደፋውን ቆሻሻ፣ ፊቷ ላይ የሚተፋውን ምራቅ ማጽዳት አለብን፣ መቃወም አለብን። እኛ ኢትዮጵያኖች ነን። መቼውንም ቢሆን አንገት ደፍተን ተሸማቀን ኖረንም አናቅም። ድሮ ጴንጤዎች የሚታሙት ለሀገር አይዋጉም አስጠቂ ተብለን፣ ነገር ግን ሰይድ ባሬ ኢትዮጵያን በወረረ ጊዜ የኢትዮጵያ አየር ኃይል ፓይለቶች እኔ እንኳን የማውቃቸው ግማሽ ደረዘን ናቸው ለአገራቸው የተጋደሉት። ያን ጊዜ የመከላከያ ሚኒስቴር የነበሩት የጌታ ልጅ ናቸው። አሁን ዛሬ አሉ። እኛ ለአገራችን መብት ከሌላው እምነት ራሱ እንኳን ኢትዮጵያ ውስጥ ያሉት አንዳንድ ጊዜ ይለያሉ። አገርን ማንም ጠላት እንዲወራት እንዲያጠቃት የማይፈቅዱ ናቸው ኢትዮጵያኖች። ሃይማኖት አይለየንም በዚህ ጉዳይ ላይ ማለት ነው። ለአገራችን በምናደርገው ጉዳይ ለምንድን ነው ይህን መናገር የሚያስፈልገው? በየጊዜው የማሸማቀቅ አጀንዳ የሚያካሂዱብን ሰዎች ስላሉ ትናንትናም አልተሸማቀቅንም፣ ዛሬም አንሸማቀቅም። ትናንትናም አይን ጨፍነን አላጨበጨብንም፣ ዛሬም አይን ጨፍነን አንሳደብም። ነገር ግን ሁልጊዜ ለእውነት ቆመን ከእውነት ጎን ቆመን እግዚአብሔር አምላካችንን ማመስገን አለብን ብዬ እላለሁ። ይሄ ምናልባት የኔ ነው፣ እንደኔ ሀሳብ ነው የሚወሰደው። ከዚህ ጋር እንግዲህ አያይዘን ስላለፈው ዓመት እግዚአብሔርንም የምናመሰግንበት ስለረዳን ከኛ ጋር ስለሆነ የሚመጣውንም አዲስ ዓመት የምንቀበልበት በእግዚአብሔር ምሕረትና ጸጋ እንግዲህ ሐሙስ በኢትዮጵያ ዘመን አቆጣጠር መስከረም 1 2018 በማለዳ ወደ መስቀል አደባባይ ከየአቅጣጫው እንድንተምና በአጭር ጊዜ ነው የሚያልቀው። በነገራችን ላይ በጠዋት ገብተን ግማሽ ቀንም አንቆይም። በጥሩ ሁኔታ በጥሩ አገልግለን እንጨርሳለን። በጸሎትም ይከፍቱልን አሉ፣ የሚዘምሩ ዘማሪዎች አሉ። ማስታወቂያ ስለተነገረ አሁን አልናገርም። ቄስ ጉዲና ቶሎሳም እንደዚሁ እግዚአብሔር በልባቸው ያለው መልእክት ያቀርባሉ እና ሌሎችም የቤተክርስቲያን መሪዎች ሁላችንም የምንገኝበት ስለሆነ ምዕመናን ሁሉ ቄስ ደረጀ ቅድም እንዳሳሰቡት ምንም እንኳን አዘጋጁ የኢትዮጵያ ወንጌላውያን ቤተክርስቲያናት ቢሆንም የሁላችንም ነው፣ ለሁላችንም ነው። ስለዚህ ሁላችንም በዛ እንድንገኝ ነው። እጥፍ ድርብ በዓል ነው። አንደኛ የኢትዮጵያ ወንጌላውያን ቤተክርስቲያናት የተመሰረተበትን 50ኛን ዓመት ስናከብር ባለፈው ጊዜ በመሪዎች ጉባኤ ላይ አብስረናል። ቄስ ሕይወት የከፈሉ አሉ ብሏል ቄስ። ለምሳሌ አንዱን ሰው በግልጽ ለመጥቀስ ቄስ ጉዲና ቱምሳ ደርግ የገደላቸው ሌላ ሰበብ የሚኖረው አንዱ ፕሮቴስታንቶቹን አንድ አድርገዋል፣ ሰበሰቡ፣ መጠለያ ሰጡ። ለምሳሌ በዛ ዘመን ሙሉ ወንጌል ቤተክርስቲያን ቸርቿ ተዘግቷል፣ ትሰደድ ነበር። ነገር ግን የጌታ እራት አዲስ አበባ ውስጥ እኛ እንጦጦ መካነ ኢየሱስ ነበር የምንወስደው። ሰርግ እኔ ራሴ ልደታ ነው ያገባሁት፣ ቄስ አስፋው ነው ያጋባኝ። ስለዚህ ለጴንጤዎች መጠለያ ሰጥታችኋል፣ ሉተራን አይደላችሁም ወይ ሲባሉ አይ ሁላችንም የጌታ ልጆች ነን። የተወሰነ church ተከፈተና ስካንዲኔቪያን አገሮች ሲያስቸግሯቸው በኢትዮጵያ ውስጥ የሃይማኖት ነጻነት አለ በሉ ብለው ቄሱ ሲጠየቁ አይ ለእኛ እርግጥ የተወሰነ ቦታ ከፍታቸዋል፣ ያልተከፈቱም አሉ። ሌሎች ወንድሞቻችን መከራው ስለሆኑ እኔ በወንድሞች ሕሊና ላይ አልፈርድም፣ የሃይማኖት ነጻነት የለም ስላሉ ኡራኤል መካነ ኢየሱስ ምስጋና ለኢየሱስ ምስጋና የሚል መዝሙር ዘምረው አዘምረው መከራ እንደሚያልፍ ጊዜውም ሐዘን እንደምንሻገር ሁሉን ነገር አልፈን ብለው ዘምረው ወጥተው ሲሄዱ ነው ከመንገድ ላይ የታፈኑት ማለት ነው። ባለቤታቸውም ወህኒ ቤት ቆይተዋል ብዙ ዓመት። ስለዚህ ያ በእነዚህ አባቶች ሌሎችም አሉ፣ አንድ ምሳሌ ለመጥቀስ ብዬ ነው የተመሰረተው ህብረት ዛሬም እግዚአብሔር ረድቶን ብዙ አባላት ያሉበት ነው። ስለዚህ 50ኛ ዓመት ስናከብር የሁላችን ታሪክ ነው። ይሄም ትልቅ ደስታ ነው ማለት ነው። ስለዚህ እግዚአብሔርን ለማመስገን ስላለፈው ችግር በደል ካለ ንስሐ ለመግባት፣ የሚቀጥለውን ዓመት ደግሞ ለእግዚአብሔር ለማስረከብ፣ በሚቀጥለው ዓመት ደግሞ ከአሁኑ ካለፍንበት የተሻለ የምሕረት የይቅርታ ከቂም ከበቀል ከክፉ ነገር ከጥላቻ የምንርቅበት ዘመን እንዲሆንልን በዚህ አንጻር ሁላችሁንም ወደዛ እንድትመጡ እንጋብዛለን። አውቶቡሶች አሉ በአራቱም የከተማይቱ ማዕዘን። ምናልባት ይህንን ሌሎቹ ቢነግሩ አይሻልም? እኔ ከመናገር ረጅም ስለሆነ እኔ አጭር ነኝና ቢናገሩ ይሻላል። ስለዚህ ቄስም እግዚአብሔር ያክብርልኝ። ያው በቢሮአቸውም እሳቸው ለአዲስ ዓመት መግለጫ ሰጥቷል። ግን ደግሞ እዚህም አንድ ላይ ሆነን እንደዚሁ መግለጫ መስጠት በጣም አስፈላጊ በመሆኑ ነው እና የወንጌላውያን አማኞች እንደ ሌላው ቤተ እምነት አስተምህሮ ትንሽ መጠነኛ ልዩነቶች አሉ። ብዙ ሰው ብዙ ብጥስጥስ ያለ የሚመስለው አለ። በስነ መለኮት ካየን ሶስት ቦታ ብቻ ነው ምናልባት የምንቆመው፣ ሉትራን፣ ካልቪኒስቶች እና አርሜኒያንስ ተብሎ ይሄን ያህል ርቀት የለውም። እሱ ሌላ ቦታና በሌላ አጀንዳ እናስረዳለን። ነገር ግን በጌታ በኢየሱስ ክርስቶስ አዳኝነት መዳን በጸጋ መዳን በእምነት መሆኑንና ከእግዚአብሔር ቃል በላይ የምንቀበለው ባለስልጣን እንደሌለ ለተግባራችንም ሆነ ለሕይወታችን ከቃሉ በላይ ማንም አይኖርም። ቃሉ የመጨረሻ ዳኛ ነው። በእኔም ላይ በቄስም ላይ በማንም ላይ ቃሉ የመጨረሻ ዳኛ ነው። የእግዚአብሔር ቃል ደግሞ የተጻፈው በመንፈስ ቅዱስ አማካኝነት እንደመሆኑ መጠን የምንረዳውም እግዚአብሔር አብሮት ሲሰጠን ስናጠና በአግባቡ ስንገነዘብ ነውና ወንጌላውያን ለእግዚአብሔር ቃል ለ66ቱ የቅዱሳት መጽሐፍት ሙሉ ባለስልጣን መሆናቸውን በኑሯችንም ሆነ የሕይወታችን መመሪያ መሆናቸውን የምንቀበል ስለሆነ ነው እንደዛ የምንባለው። ስለዚህ ምናልባት ይህንን ወደፊት በተደጋጋሚ ማስረገጥ ሊያስፈልግ ይችላል። አሁን እዚህ ያለንበት ምክንያት እንኳን ለአዲሱ ዓመት አደረሰን። አዲሱ ዓመት የደስታ፣ የሰላም፣ የበረከት በአገራችንም እስካሁን ካየናቸው ክፉ ነገሮች ተወግደው የኢትዮጵያ ሕዝብ ከዳር እስከ ሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ መሀሉም አገር ሰው በፍቅር በይቅርታ ምሕረት የሚኖርበት፣ እርስ በርሱ አንዱ ሌላውን የሚያስብበት፣ የአንዱ ህመም ለሌላው ህመም ሆኖ አንዱ ሌላውን ለመፈወስ ጥረት የሚያደርግበት ዘመን እንዲሆንልን እላለው። መልካም አዲስ ዓመት። የተሰቀለውን ጌታ እናክብረው እላለሁ።